የወልቃይት ጠገዴ የአማራ ማንነት ጉዳይ በህገ መንግስቱ መሰረት ይፈታል ሲሉ ጠቅላይ ሚኒስትር አብይ አህመድ መናገራቸው፣ በሽንሌ ከፍተኛ ህዝባዊ ተቃውሞ ሲካሄድ በሞያሌ እንደገና ግጭት መቀስቀሱ፣ ዶክተር አብይ ለፍትህ ለነጻነትና ለእውነተኛ ዴሞክራሲ እንዲሰሩ አቶ ገዱ አንዳርጋቸው ማሳሰባቸው፣ እንዲሁም ጋዜጠኛ እስክንድር ነጋ የሆላንድ ጉዞ ቢስተጓጉልም በመጨረሻ በግብዣ ቦታው ላይ እንደሚገኝ መታወቁ የሚሉትን ዘገባዎች በዛሬው የዜና እወጃችን ይዘን ቀርበናል። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው። ከሰዓቱ ዜና ጋር ደረጀ ሀብተወልድ ነኝ። የወልቃይት ጠገዴ የአማራ ማንነት ጉዳይ በህገ መንግስቱ መሰረት ይፈታል ሲሉ ዶክተር አብይ አህመድ ተናገሩ። አዲሱ ጠቅላይ ሚኒስትር አብይ አህመድ ዛሬ ጎንደር ከተማ ተገኝተው ከህዝቡ ጋር ባደረጉት ስብሰባ የወልቃይት ጠገዴ የአማራ ማንነት ጥያቄ በህግ ሊፈታ እንደሚችል ህዝቡ ማመን አለበት ብለዋል። ህገ መንግስቱ ይህን ጉዳይ ሊፈታ ይችላል፣ በቀጣይም ከወልቃይት ኮሚቴዎች ጋር ውይይት አደርጋለሁ ማለታቸውን የክልሉ መገናኛ ብዙሃን ዘግበዋል። ዶክተር አብይ የአማራ ክልል ህዝብ በዚህ ጉዳይ መቀሌ ላይ በሰጡት መልስ በማዘኑ ወደ ጎንደር እንዳይሄዱ ተጠይቀው እንደነበር፣ እርሳቸው ግን ባጠፋም የጎንደር ህዝብ ቆንጥጦ ያስተምረኝ ብለው መምጣታቸውን እንደተናገሩ ጋዜጠኛ ጌታቸው ሽፈራው የስብሰባውን ተሳታፊዎች በመጥቀስ በፌስቡክ ገጹ ላይ ዘግበዋል። ዶክተር አብይ የወልቃይት አማራ ማንነት አስመላሽ ኮሚቴ አባላቱን ይቅርታ መጠየቃቸውንም ጋዜጠኛው ዘግበዋል። ጠቅላይ ሚኒስትሩ የወልቃይት ማንነት አስተባባሪ ኮሚቴ አባላት ከሆኑት መካከል አቶ አታላይ ዛፌን፣ ጌታቸው አደመን፣ ተሻገር ወልደ ሚካኤልና ወረታው አዛናውን ጠርተው ያናገሩ ሲሆን የኮሚቴ አባላቱን ከወንበር ተነስተው ይቅርታ መጠየቃቸውን ጋዜጠኛው አስነብበዋል። በውይይቱ ወቅት አቶ አታላይ ዛፌ ወንድ ልጅ ራሱን ይዞ ያለቀሰበት ጊዜ ቢኖር እርስዎ መቀሌ ላይ በወልቃይት ጉዳይ ከተናገሩ በኋላ ነው። ወልቃይት ብዙ ስቃይ ይፈጸማል። በአማርኛችን እንኳ መዝፈን አንችልም። አስከሬን በወጉ መቅበር አንችልም። አሁንም በወልቃይት ጉዳይ እስር ቤት የሚገኙ አሉ። በወልቃይት ጉዳይ 9 ወጣቶች በቅርቡ ተከሰዋል። እኛ ትግሬ አንጠላም፣ እነሱ ግን አሁንም ያሳድዱናል። ለምን ያሳድዱናል? የወልቃይትን ጥያቄ ያነሳው ዲያስፖራ አይደለም። ዲያስፖራ ቢሆንም ከባህር አሳ ከኮንቴይነር ቦት ተርፎ የተሰደደ ወገናችን ነው። ሲሞት አስከሬኑ ታሽጎ የሚላክልን ወገናችን ነው። ወደ ሀገራቸው እንዲመለሱ እንፈልጋለን። ነገር ግን እኛ በዲያስፖራ እንመራ ሲል ለዶክተር አብይ ቅሬታ አቅርበዋል። ዶክተር አብይም ወደፊት ከኮሚቴዎቹ ጋር እንደሚወያዩ፣ መቀሌ የመለሱትም ጥያቄ ከማንነት ጋር በቀጥታ የተገናኘ ሳይሆን አንድ ሰው ዲያስፖራ እያፋጀን ነው ብሎ ለጠየቀው ጥያቄ የሰጡት መልስ እንደሆነ ገልጸውላቸዋል። ጠቅላይ ሚኒስትሩ የወልቃይት ጉዳይ በኔ በአንድ ሰው በስብሰባ አዳራሽ የሚፈታ አይደለም እንዳሉም ተዘግቧል። ዶክተር አብይ በወልቃይት ጉዳይ የሰጡት መልስ ከህወሓት አቋም ጋር ሙሉ በሙሉ የሚጋጭ ነው ተብሏል። ህወሓት የወልቃይት ጉዳይ በህገ መንግስታዊ መልስ አግኝቷል በማለት ጥያቄው ዳግም እንዲነሳ እንደማይፈልግ ይታወቃል። የጎንደር ከተማ ነዋሪዎች በበኩላቸው የወልቃይት ጉዳይ ለምን ምላሽ አላገኘም? ጎንደር በኢንዱስትሪ መንደር አለመካተቱ ኢፍትሐዊ ነው። ጣና ሐይቅ በእምቦጭ ሲጠቃ የፌዴራል መንግስት ችግሩን ለመፍታት ምን ሰራ? በስር ላይ የሚገኙ የደርግ ባለስልጣናት ጭምር ይቅር ተብለው ሊፈቱ ይገባል። የአማራ ክልል ከሱዳን ጋር ያለው ድንበር ችግር ስላለበት መፍትሄ ሊሰጠው ይገባዋል። ኢትዮጵያ ብሔራዊ እርቅ ያስፈልጋታል። ይህን ጠቅላይ ሚኒስትሩ ይዘው ሊፈጽሙት ይገባል። ከፍተኛ አመራሩ ህዝቡ ጋር ወርዶ መስራት አለበት። እንዲሁም የኢትዮጵያ መከላከያ ሰራዊት ለአንድ ወገን ያደላ ሳይሆን ህዝባዊ ወገንተኝነትን የተላበሰ መሆን አለበት የሚሉ ጥያቄዎችንና አስተያየቶችን አቅርበዋል። የህዝቡን ጥያቄ የተቀበሉት ዶክተር አብይ አያይዘውም ከሱዳን ድንበር ጋር በተያያዘ ለሚታየው ችግር አፋጣኝ መልስ ለማግኘት እንደሚሰሩ ተናግረዋል። በሽንሌ ከፍተኛ ህዝባዊ ተቃውሞ ሲካሄድ በሞያሌ እንደገና ግጭት ተነሳ። በኢትዮ ሶማሌ ክልል በሽንሌ ዞን ዛሬ ሲካሄድ በዋለው ተቃውሞ ህዝቡ የወረዳ አስተዳዳሪዎችን ከከተማ ከማባረሩም በተጨማሪ እስር ቤት ሰብሮ በመግባት እስረኞችን አስፈትቷል። ኤረር ውስጥ የአብዲ ኢሌ የእህት ልጅ የሆነው የወረዳው አስተዳዳሪ የአቶ ሐሰን አብዲ ኢሌ መኖሪያ ግቢም ተሰባብሯል። የክልሉ ፕሬዚዳንት አቶ አብዲ የሽንሌ ህዝብ ተቃውሞውን እንዲያቆም ሲማጸኑ ውለዋል። አመራሮች በሽንሌ ዞን ከፍተኛ የሆነ ሙስና፣ አስገድዶ መድፈርና ሰቆቃ ሲፈጽሙ መቆየታቸውን ነዋሪዎች ይናገራሉ። በሞያሌም በድጋሚ በተነሳው ተቃውሞ የፖሊስ ጽሕፈት ቤቱ መቃጠሉ ታውቋል። ዶክተር አብይ ለፍትህ ለነጻነትና ለእውነተኛ ዲሞክራሲ እንዲሰሩ አቶ ገዱ አንዳርጋቸው አሳሰቡ። የአማራ ክልል ፕሬዚዳንት አቶ ገዱ አንዳርጋቸው ጎንደር ከተማ የተገኙትን አዲሱን ጠቅላይ ሚኒስትር አብይ አህመድን ለመቀበል በተዘጋጀ ስነ ስርዓት ላይ እንደተናገሩት የአማራ ህዝብ በተለይም የክልሉ ህዝብ የዶክተር አብይን የጠቅላይ ሚኒስትርነት ስልጣን በደስታ የተቀበለው ህዝቡ ለውጥ በመፈለጉና እርሳቸውም የለውጥ ምልክትና ተስፋ ተደርገው በመቆጠራቸው ነው። ዶክተር አብይ እስካሁን ያስተላለፏቸው መልእክቶች ተራማጅ ናቸው ያሉት አቶ ገዱ የኢትዮጵያ ሕዝብ የናፈቀውን የለውጥ ፍላጎት ማንጸባረቃቸው ድጋፍ እንዲያገኙ እንዳደረጋቸው ገልጸዋል። ህዝቡ ድጋፍ እየሰጠዎት ያለው በለውጥ ፈላጊነቱ ምክንያት መሆኑን ላሰምርበት እፈልጋለሁ ያሉት አቶ ገዱ የሚፈለገውን ለውጥ ሲያስረዱ በሀገራችን ኢትዮጵያ ከዳር ዳር ሁሉም ህዝቦች ያለ ስጋትና መሸማቀቅ በነጻነት የሚኖሩበት፣ ለዜጎች የሚሰጠው አገልግሎት ግልጽነትና ፍትሐዊነት የሰፈነበት እንዲሆን፣ የአብሮነት እሴት ተጠብቆ በጽኑ አንድነትና ፍቅር መኖር ነው ብለዋል። መሪ ድርጅቱ ኢህአዴግና መንግስታዊ መዋቅሩ ለለውጥ አደናቃፊ ሳይሆን የለውጥ ሞተር መሆን አለበት ያሉት አቶ ገዱ የጎንደር ህዝብ አዲሱን ጠቅላይ ሚኒስትር አክብሮ የተቀበላቸው የለውጥ ፍላጎት ስላለው መሆኑን ገልጸዋል። የጎንደር ህዝብ ከጥንት እስከ ዛሬ ለፍትህ መስዋዕትነት እየከፈለ የመጣ ህዝብ ነው። ለፍትህ ሺዎችን የገበረ ህዝብ ነው። አሁንም እርስዎ በኢትዮጵያ ውስጥ ፍትህና ነጻነትን ለማስፈን በሚያደርጉት ትግል የጎንደር ህዝብ ማንኛውንም መስዋዕትነት ለመክፈል የማያቅማማ መሆኑን ስገልጽልዎት በሙሉ እምነት በታላቅ ኢትዮጵያዊ አክብሮትና ኩራትም ጭምር ነው ሲሉ ኢትዮጵያ ውስጥ እውነተኛ ነጻነትና ፍትህ መምጣት እንዳለበት አቶ ገዱ ገልጸዋል። አቶ ገዱ በአዲሱ ጠቅላይ ሚኒስትር መሪነት በኢትዮጵያ ውስጥ እውነተኛ የዲሞክራሲ ስርዓት እንዲሰፍን፣ የህዝቡ ፍቅርና አንድነት እንዲጎለብት፣ ፍትህ እንዲሰፍን፣ ድህነትና ኋላ ቀርነት እንዲጠፋ ምኞታቸውንም ገልጸዋል። አቶ ገዱ በንግግራቸው ኢትዮጵያ ውስጥ ነጻነት አለመስፈኑን፣ ፍትሐዊ ስርዓት አለመመስረቱን፣ ማህበራዊ እኩልነት አለመኖሩን እንዲሁም በአገሪቱ እውነተኛ ዲሞክራሲ የሌለ መሆኑን አጽንኦት ሰጥተው መግለጻቸው በኢትዮጵያ ውስጥ ፍትህና ነጻነት መስፈኑን በየጊዜው ከሚናገረው ከድርጅታቸው ብአዴን የተለየ እይታ እንዳላቸው የሚያመላክት ነው ተብሏል። ዶክተር አብይ ለህዝቡ ባደረጉት ንግግር የጎንደር ህዝብ ለኢትዮጵያ አንድነት በከፈለው መስዋዕትነት አድናቆታቸውን ገልጸዋል። ጎንደር የድንቅ ታሪክ ባለቤት፣ የዘመናዊቷ ኢትዮጵያ ጽኑ መሰረት፣ የጥበብና ውበትን ቤት፣ የእምነትና የድል ተምሳሌት ናት። ጎንደር የተስፋ ጎህ ብስራት መፍለቂያ፣ የአንድነት ፀሐይ መፈንጠቂያ ተደርጎ ይታያል። በጦር አበጋዞች ፉክክርና የእርስ በርስ ጦርነት ሀገራዊ ህልውና አደጋ ላይ በወደቀበት በዚያ ዘመን ጎንደር የሀገራዊ አንድነት ትልም አመንጭታ የተስፋ ብርሃንን ፈንጥቃለች። አርማጭሆ የነራስ አሞራው ውብነህ ተሰማና ደጃዝማች ብሬ ዘገዬ የነጻነት ተጋድሎና ያልበገር ባይነት ተምሳሌት ናት። ዛሬም የዚህ አደራ ተረካቢ ሆነን የሀገራችን ዲሞክራሲያዊ አንድነት በፍትህና በነጻነት መደላድል ላይ መስርተን እንደምናስቀጥል እተማመናለሁ በማለት ዶክተር አብይ ተናግረዋል። ጋዜጠኛ እስክንድር ነጋ የሆላንድ ጉዞ ቢስተጓጉልም በመጨረሻ በግብዣ ቦታው ላይ እንደሚገኝ ታወቀ። በሆላንድ አምስተርዳም በሚከበረው የአምነስቲ ኢንተርናሽናል 50ኛ ዓመት የምስረታ በዓል የክብር እንግዳ ሆኖ የተጋበዘው ጋዜጠኛና የነጻነት ታጋይ እስክንድር ነጋ ለበረራ እየተዘጋጀ ሳለ ከቦሌ አውሮፕላን ማረፊያ ፓስፖርቱን ተነጥቆ ከሀገር እንዳይወጣ መከልከሉ በኢትዮጵያውያን ዘንድ ቁጣ ቀስቅሶ ውሏል። ጋዜጠኛ እስክንድር ነጋ ነገ ቅዳሜ ቀትር ላይ በሚጀመረው የአምነስቲ በዓል ላይ ለመገኘት ትናንት ምሽት ቦሌ አውሮፕላን ማረፊያ ደርሶ በረራውን ሲጠብቅ የደህንነት ሰዎች ፓስፖርቱን የቀሙት ሲሆን በመንግስት ላይ ሌላ ወቀሳ እንዳያስከትል ለበላይ አካል አሳውቁልኝ ሲላቸው ትዕዛዙ የመጣው ከበላይ አካል ነው የሚል ምላሽ እንደሰጡት ገልጿል። የእስክንድር የመንቀሳቀስ መብት መከልከል መሰማቱን ተከትሎ በርካታ ኢትዮጵያውያን በማህበራዊ ሚዲያ ቁጣቸውን ሲገልጹ የዋሉ ሲሆን የአምነስቲ ኢንተርናሽናል ሰዎችም በጉዳዩ ዙሪያ የኢትዮጵያን መንግስት ማነጋገራቸው ታውቋል። ይህ በእንዲህ እንዳለ ዛሬ ማርፈጃው ላይ ወደ ቦሌ አውሮፕላን ማረፊያ ተጠርቶ በቀሙት ሰዎች የጉዞ ሰነዱ እንደተመለሰለትና መጓዝ እንደሚችል እንደተገለጸለት እስክንድር ተናግሯል። በመሆኑም ለነገው የአምነስቲ ኢንተርናሽናል ዝግጅት ለመድረስ ማምሻውን ከአዲስ አበባ የተነሳ ሲሆን ነገ ጠዋት 4 ሰዓት ላይ በክብር እንግድነት የሚገኝበት ዝግጅት ከሚጀመርበት 2 ሰዓታት ቀድሞ አምስተርዳም ስኪፖል አውሮፕላን ማረፊያ እንደሚደርስ ይጠበቃል። በሆላንድና አካባቢው ያሉ ኢትዮጵያውያንም ባሰናዱት ዝግጅት የነጻነት ታጋዩ እስክንድር ነጋን የፊታችን እሁድ ያከብሩታል። አድማጮቻችን፣ ተመልካቾቻችን የሰዓቱ ዜና የእስካሁን ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥ።